የምንለው የሁለት ቁጥሮች ድምር 10 የሚሆን ከሆነ አንዱ ቁጥር የሌላው ማሟያ መሆን ይችላል ብለናል። ስለዚህ የምንጀምረው 9 ለመቀነስ ነው። 9 ለመቀነስ 10ን ቀንሶ አንድ መደመር ነው። ለምሳሌ 35 ሲደመር 55 ሲቀነስ 29 ሲደመር 26 ብንባል በመጀመሪያ 35 ብለን እንጽፋለን። ይኸው 35 35 ሲደመር 55 የአስር ቤት ላይ 50 የአንድ ቤት ላይ ደግሞ አምስት እንጽፋለን። አምስት ለመደመር የለንም። ስለዚህ መደመር ላይ የተማራችሁትን ታስታውሳላችሁ። አምስት ለመደመር ሲደመር 10።
10 ሲቀነስ
አምስት።
ሲቀነስ 29 የአስር ቤት ላይ 20 ትቀንሳላችሁ። የአንድ ቤት ላይ ደግሞ 9 ትቀንሳላችሁ። 9 ለመቀነስ ግን የለንም። ስለዚህ 9 ለመቀነስ ምንድን ነው ያልነው? 10ን እንቀንስና አንድ እንደምራለን።
አንድ መደመር።
ሲቀነስ 10 ሲደመር አንድ እናደርጋለን ማለት ነው።
አንድ እንደምር። ሲደመር አንድ።
እሺ፣ ሲደመር 26 የአስር ቤት ላይ 20 የአንድ ቤት ላይ 6 እንደምራለን። መልሱ ስንት ሆነ?
87።
87።
Correct፣ 87 87። Okay፣ ሌላ ጥያቄ እንስራ። 28 ሲደመር 13 ሲደመር 9 ሲቀነስ 9። በመጀመሪያ 28 ብለን እንጽፋለን። 28 ሲደመር 13 የአስር ቤት ላይ 10 የአንድ ቤት ላይ 3 ትደምራላችሁ። 3 ለመደመር የለንም። 10ን እንደምርና ሲደመር 10 ሲቀነስ
6።
7 ነው። 7 ሲቀነስ 7 7 እንቀንሳለን። እሺ፣ ሲቀነስ 9 9 ለመቀነስ አለ እንደ አንድ ቤት ላይ?
የለንም።
ስለዚህ 9 ምንድነው የምናደርገው?
የለንም።
ሲቀነስ 10
ሲቀነስ 10 ሲደመር
ሲደመር አንድ።
መልሱ ስንት ሆነ?
37። 32።
32።
ሁለት።
Correct፣ 39 ሲደመር 12 ሲደመር 32 ሲቀነስ 19። በመጀመሪያ 39 ብላችሁ ጽፋላችሁ። 39 ሲደመር 12 የአስር ቤት ላይ 10 የአንድ ቤት ላይ ሁለት ትደምራላችሁ። ሁለት ለመደመር አለን የለንም አይደለ?
የለንም።
ሁለት ለመደመር ሁለት ለመደመር ሲደመር 10 ሲቀነስ 8 ነው ያለው። 10 ለመደመር ደግሞ የአስር ቤት ላይ የለንም። ስለዚህ 10 ለመደመር ምን እናደርጋለን? ሲደመር 50 40 ያው 50 ደመርኩኝ 40 10 ደምረናል ማለት ነው።
ሲቀነስ
የአንድ ቤት ላይ 8 እንቀንሳለን።
8።
10ን ደምሮ 8 መቀነስ ስለሆነ 8 እንቀንሳለን። እሺ፣ ሲቀነስ ሲደመር 32 ይለናል። ሲደመር 32 32 እንደምራለን። ሲቀነስ 19 የአስር ቤት ላይ 10 ትቀንሳላችሁ። 10 የአንድ ቤት ላይ 9 ለመቀነስ የለንም፣ 3 ነው ያለን። ከሶስት ላይ 9 መቀነስ ስለማንችል የአስር ቤት ላይ 10 እንቀንስና የአንድ ቤት ላይ ደግሞ አንድ እንደምራለን ማለት ነው። አንድ እንደምራለን። መልሱ ስንት ሆነ?
64።
64።
64 ይሆናል ማለት ነው። ቀጣዩ ጥያቄ ደግሞ በጣት ላሳያችሁ። 78 ሲደመር 17 ሲቀነስ 55 ሲቀነስ 29። በመጀመሪያ 78 ብላችሁ ጽፋላችሁ። 50 60 70 የአንድ ቤት ላይ 8 እንጽፋላችሁ። 5 6 7 8 78 ሲደመር 17 የአስር ቤት ላይ 10 የአንድ ቤት ላይ 7 ትደምራላችሁ። 7 ለመደመር ስለሌለን ሲደመር 10 ሲቀነስ 3 እናደርጋለን። ሲደመር ሲቀነስ 55 የአስር ቤት ላይ 50 የአንድ ቤት ላይ 5 ትቀንሳላችሁ። ሲቀነስ 29 የአስር ቤት ላይ 20 ትቀንሳላችሁ። የአንድ ቤት ላይ 9 ለመቀነስ ስለሌለን 0 ስለሆነ 9 ለመቀነስ 9 ማለት ሲቀነስ 10 ሲደመር 1 ነው። ስለዚህ የአስር ቤት ላይ 10ን ትቀንሳላችሁ። የአንድ ቤት ላይ 1 እንደምራለን። ስንት ሆነ መልሱ? 11።
11።
11።
11።
ሌላኛው ጥያቄ 85 ሲቀነስ 15 ሲደመር 23 ሲቀነስ 59። በመጀመሪያ 85 ብላችሁ ትጽፋላችሁ። 50 60 80 5 የአንድ ቤት ላይ 5 ትጽፋላችሁ። ሲቀነስ 15 የአስር ቤት ላይ 10 የአንድ ቤት ላይ 5 ትቀንሳላችሁ። ሲደመር 23 የአስር ቤት ላይ 20 የአንድ ቤት ላይ 3 ትደምራላችሁ። ሲቀነስ 59 የአስር ቤት ላይ 50 የአንድ ቤት ላይ 9 እንቀንሳለን። 9 ለመቀነስ አለን እንዴ? የለንም አይደለ?
3 ነው ያለው።
10 ሲደመር 1።
ሲቀነስ።
መልሱ ስንት ሆነ? 34 ማለት ነው።
34።
34።
34 correct። ቀጣዩ ጥያቄ 96 ሲቀነስ 19 ሲደመር 21 ሲቀነስ 29። በመጀመሪያ 96 ብላችሁ ጽፋላችሁ። 50፣ 60፣ 70፣ 80፣ 90፣ የአንድ ቤት ላይ 6፣ 96 ሲቀነስ 19፣ የአስር ቤት ላይ 10 ትቀንሳላችሁ። የአንድ ቤት ላይ 9 ትቀንሳላችሁ። 9 ለመቀነስ የለንም አይደለ? 9 ለመቀነስ ሲቀነስ 10 ሲደመር
ሲቀነስ 10 ሲደመር 1።
ሲደመር የአስር ቤት ላይ 20፣ የአንድ ቤት ላይ 1 ትደምራላችሁ።
ሲደመር 1።
ሲቀነስ 29፣ የአስር ቤት ላይ 20 ትቀንሳላችሁ። የአንድ ቤት ላይ 9፣ 9 ለመቀነስ ሲቀነስ 10
ሲቀነስ 10 ሲደመር 1።
ሲቀነስ 10 ሲደመር 1።
መልሱ?
69።
69።
69። በጣም ጥሩ። አሁን ገብቷችኋል?
አዎ።
አሁን እናንተ ትሰራላችሁ። ማን ቀድሞ እንደሚመልስ አያለሁ። 85 ሲቀነስ 15 ሲደመር 23 ሲቀነስ 59 መልስ?
34።
34 correct። እሺ፣ ሌላ ጥያቄ፣ 39 ሲደመር 12 ሲደመር 32 ሲቀነስ 19 መልስ?
22።
No። ሌላ?
34። 65።
No፣ አይደለም። ተመልከቱ፣ ያልኩት 39
34። 43።
34ም አይደለም። 39፣ ይኸው 39 ሲቀነስ 12፣ የአስር ቤት ላይ 10፣ sorry፣ 39 ሲደመር 12፣ የአስር ቤት ላይ 10፣ የአንድ ቤት ላይ 2 ትደምራላችሁ። ሁለት ለመደመር የለንም። ሁለት ለመደመር ሲደመር 10 ሲቀነስ 8 ነው የምናደርገው። 10 ለመደመር ሲደመር 50 ሲቀነስ 40፣ 10 ስለደመርን የአንድ ቤት ላይ 8 እንቀንሳለን። እሺ፣ ሲደመር 32፣ የአስር ቤት ላይ 30፣ የአንድ ቤት ላይ 2 ትደምራላችሁ። ሲቀነስ 19፣ የአስር ቤት ላይ 10፣ የአንድ ቤት ላይ 9 ለመቀነስ ስለሌለን ሲቀነስ 10 ሲደመር 1 ነው የምናደርገው። ስለዚህ መልሱ 64 ይሆናል ማለት ነው። 64 ግልጽ ነው።
አዎ።
Nice። ጥሩ።